አዲስ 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 ያለግና እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔር ስራ
እኔ የማይበት
በዙፋኑ ባለው የተደረደረለት ይህኛው ያንኛው ያረጀው ያልፍና
አንዴ ጠብቁኝ። ጉዳይ ስላለኝ ነው እየደወልካለሁ። ለዛ ነው።
ሁሉን አዲስ አዲስ አዲስ።
ጥቂት ነገር ነው የምናገረው፣ ዛሬ አይደለም የምናገረው። ዋናው መልእክቴ ልነግራችሁ ነው ከዝማሬ በኋላ።
ያልታሰበው ለሚወዱት ብሎ ያዘጋጀው፣ ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ
ያልታሰበው ብሎ ያዘጋጀው፣
ለሚወዱት ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ
ያልታሰበው
ለሚወዱት ብሎ ያዘጋጀው፣ ዛሬም በእኛ ዘመን ልዑል አላረጀም፣ የተሰወረውን
አዲሱን
ነገር ይሰራል።
እንግዳ ነገር አለ ከዚህ በኋላ ያልሰማችሁት፣ የሚሰሙት፣ ያላያችሁት፣ የሚታዩት እንግዳ ነገር ከዚህ ቀን በኋላ በሕይወታችሁና በቤታችሁ በነገራችሁ ላይ ይሆናል።
አዲሱንም ነገር ይሰራል፣ ይሰራል፣ ይሰራል። በዙሪያዬ የማያቸው ዛሬ ከበውኝ የምላቸው ብዙ ዘመናት ዕድሜ ያስቆጠሩ ተራራን የሚያህል ግዝፈት ያላቸው ደልዳላ ሊሆኑ በእርሱ ተወስኗል። ሁሉ እንዲፈጸም ጊዜያቱ ተቃርቧል።
ሁሉ አዲስ ይሆናል።
የማያቸው ዛሬ ከበውኝ የምላቸው ብዙ ዘመናት ዕድሜ ያስቆጠሩ ተራራን የሚያህል ግዝፈት ያላቸው ደልዳላ ሊሆኑ
ይሆናሉ። አዲስ ነገር ታያለ እያሉህ ነው።
ሁሉ እንዲፈጸም
የጌታ መንፈስ አዲስ ነገር ልታዩ ጊዜው ዘመኑ እንግዲህ ደርሷል። አዲስ ነገር እናያለን። ያልታሰበ ያልተገመተ አዲስ ነገር እግዚአብሔር ያዘጋጀላችሁ ሰዎች በዚህ ቀን የምስራች አለኝ እነግርሃለሁ። ኢየሱስ ጌታ ነው። ለዛ ብቻ ነው የገባው።
ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው፣ ዛሬም በእኛ ዘመን ልዑል አላረጀም፣ የተሰወረውን አዲሱንም ነገር ይሰራል፣ ይሰራል፣ ይሰራል። ዛሬም በእኛ ዘመን ልዑል አላረጀም፣ የተሰወረውን አዲሱንም ነገር ይሰራል፣ ይሰራል፣ ይሰራል።
ያልሰማው ያልታሰበው ብሎ ያዘጋጀው።
በሰው ዘንድ ከቶ ጌታ ለሚወዱት ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው። ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው። ዛሬም በእኛ ዘመን ልዑል አላረጀም፣ የተሰወረውን አዲሱንም ነገር ይሰራል፣
ይሰራል፣ ይሰራል።
ዛሬም
በእኛ ዘመን ልዑል አላረጀም፣
የተሰወረውን አዲሱንም ነገር
ይሰራል፣ ይሰራል፣ ይሰራል። ዛሬም ይሰራል። ያላየኸው ያልሰማኸው አዲስን ነገር እግዚአብሔር በሕይወትህ፣ በቤትህ፣ በነገሪ ላይ ያደርጋል። ታየዋለህ። ያላሰብከው ያልገመትከውን። በደንብ ስማልኝ ይህን መዝሙር እንደገና ልናገር ያለው ይህንን መልእክት ነው። መልእክተኛ ነኝ፣ እነግርሃለሁ። ያላሰባችሁ፣ ያልገመታችሁ፣ ያልጠበቃችሁ፣ በምንም ታምር ማታስቡ አዲስ ነገር በቤታችሁ፣ በነገራችሁ፣ በዘመናችሁ፣ በሕይወታችሁ ከዚህ በኋላ ይሆናል። ከዚህ ቀን በኋላ፣ ከዚህ ደቂቃ በኋላ አላውቅላችሁም። እግዚአብሔር እንዲህ በላቸው አለ። አዲስ ነገር በሕይወታቸው ይሆናል ስላለኝ ነው የገባሁት። በደንብ ስማኝ።
እንግዳ ነገር አለ ከፊት፣ እንግዳ ነገር አለ ከፊት፣ እግዚአብሔር
እንግዳ ነገር፣ እንግዳ ነገር፣ የእግዚአብሔርን እጅ፣ የእግዚአብሔርን ጣት የሚታዩበት ጊዜ ይሆናል። በደንብ እየሰማችሁኝ እንደሆነ አላውቅም። ስሙኝ በደንብ።
አዲስ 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 ያረግና
ሃሌሉያ።
እንግዳ ነገር አለ ከፊት፣
እንግዳ ነገር አለ ከፊት፣ እግዚአብሔርን ስራ በዓይኔ የማይበት፣ ላለው የተተከለለት።
በዙፋኑ ይህኛው ያንኛው ያረጀው ያለና ሁሉን አዲስ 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 ያረግና ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት ብሎ ያዘጋጀው። ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ ለሚወዱት
ብሎ ያዘጋጀው። ዓይን ያላየው ጆሮ ያልሰማው
በሰው ዘንድ ከቶ
ሃሌሉያ።
ጌታ ለሚወዱት ብሎ ያዘጋጀው። ዛሬም በእኛ ልዑል አላረጀም፣ የተሰወረውን አዲሱን ነገር
ዘመን ይሰራል፣ ይሰራል፣ ይሰራል። ዛሬም ይሰራል። የኔና ያንተ አምላክ ሁሌም ያው ነው፣ ይሰራል።
የተሰወረውን አዲሱንም ነገር ይሰራል፣ ይሰራል፣ ይሰራል።
የተሰወረውን ነው ምለው፣ የተሰወረውን፣ የተሸሸገውን፣ ለእናንተ ሊሆን የተገባውን፣ ያላያችሁትን፣ ያልገመታችሁትን፣ ያልጠበቃችሁትን አዲስን ነገር በሕይወታችሁ ላይ እግዚአብሔር ያደርጋል። በዚህ ዘመን፣ በዚህ ሰዓት፣ ከዚህ ቀን በኋላ በሕይወታችሁ የሚታዩ ይሆናል። ያንን ይኸውላችሁ፣ እኔ እንዲህ አልናገርም። ይሆናል፣ ይሆናል፣ ይሆናል አልናገርም። ምን ይሁንባችሁ አላውቅም፣ ግን አዲስ ነገር እግዚአብሔር ያደርጋል። ብዙ ጊዜ ያስቆጠረውን፣ እናንተ ላይ ከፍ ያለውን ያደራምስልኛል። ተራራ የሆነውን ያንከባልላል። በጎውን ነገር ያሳያችኋል።
ሁሉ እንዲፈጸም ጊዜያቱ ተቃርቧል። በዙሪያዬ ዛሬ ከበውኝ
የማያቸው የምላቸው ዕድሜ ያስቆጠሩ
ብዙ ዘመናት ተራራን የሚያህል ግዝፈት
ያላቸው
ዳላ ሊሆኑ በእርሱ ተወስኗል። ሁሉ እንዲፈጸም ጊዜያቱ
ተቃርቧል። ሃሌሉያ! ዘራፍ ዘራፍ ነው የሚባለው።
ያልታሰበው ጌታ ለሚወዱት ብሎ
ያዘጋጀው።
ዓይን
ያላየው ጆሮ ያልሰማው ያልታሰበው ብሎ ያዘጋጀው።
በሰው ዘንድ ከቶ ጌታ ለሚወዱት ዓይን ያላየው ጆሮ ያልሰማው በሰው ዘንድ ከቶ ያልታሰበው ጌታ
ብሎ ያዘጋጅ ጌታ ብሎልህ ብሎልሽ ያዘጋጀውን በዚህ ዘመን ላይ ያለውን ያልተለወጠ ያልተቀየረ እግዚአብሔር በእኔና በአንተ ዘንድ ስውር የሆነውን ነገር፣ ምስጢር የሆነውን ነገር፣ አዲስ ነገርን በሕይወትሽ በዘመንሽ ላይ ዘንድሮ ከዚህ ሰዓት በኋላ እግዚአብሔር አምላክ በጸጋውና በመንፈሱ ያደርገዋል፣ ያደርገዋል። እግዚአብሔርን እንባርከዋለን። በምስጋና ለእግዚአብሔር ትቀርባላችሁ። እሱ አላ መዝሙሩ ይሰማችኋል ብዬ ተስፋ አደርጋለሁ። ከተሰማችሁ ምልክት ሰጡኛላችሁ፣ ካልተሰማ ምልክት ሰጡኛላችሁ። ይሰማል?
ዙፋኑ ባለው የተቀጠለ ይኸኛው ያንኛው ያረጀው ያልፍና ሁሉን አዲስ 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 ያረግና እንግዳ ነገር አለ ከፊቴ፣ እንግዳ ነገር አለ ከፊቴ፣ እግዚአብሔርን ስራ ባይኔ የማይበት ዙፋኑ ባለው የተቀጠለ ይኸኛው ያንኛው ያረጀው ያልፍና
ይሰማል ብዬ ተስፋ አደርጋለሁ። ድምፄም መዝሙሩም ይሰማል አይደል? ሰላም ለእናንተ ይሁን።
ሰው ዘንድ ከቶ ያልታሰበ ጌታ ለሚወዱት ብሎ ያዘጋጀ።
Okay፣ ከተሰማ thank you ቤቲ፣ ተባረክልኝ። ይህንን መዝሙርም የመረጥኩበትና እየገባሁበት ዓላማ ቅድም ተቋርጦብኝ ነው። ከኔትወርክ ውጭ አድርጎ ስልኬ በምን ምክንያት ይሁን ከኔትወርክ ውጭ ስለሆነ ነው የወጣሁኝ። ሌላ ደግሞ የሚያስተካክል ነገር ነበር። በዛ መንገድ ላይ ስለነበርኩኝ በዛ ሁኔታ ነው። ቅድም ተናግሬያለሁ። መዝሙሩን በደንብ ከሰማችሁ ከጅማሬ ጀምሮ ያለውን በደንብ አስታውሉ። እግዚአብሔር አዲስን ነገር እንደሚያደርግ ስለተናገረኝ ነው። አላውቅም፣ በሕይወታችሁ ላይ በዘመናችሁ ላይ ያልታሰበና ያልተጠበቀ ያልተገመተ ወይም ያልጠበቃችሁ ያላሰባችሁትን ነገር እግዚአብሔር ዘንድሮ የሚያስደንቅና የሚያስገርም አዲስ ነገርን በእናንተ ሕይወት ይጀምራል። በሕይወታችሁ ላይ፣ በቤታችሁ ላይ፣ በነገራችሁ ላይ፣ በእቅዳችሁ ላይ ተራራ የሆነ ነገር ካለ ደልዳላ ይሆናል። ያልሞላ ሸለቆ ሆኖ ከብዶባችሁ አልሞላ ብሎ ያለ ነገር ከሆነም ይሞላል። የሚያጨናንቃችሁ ቀንበር ከሆነም ይሰበራል። ቀና እንድትሉ የያዛችሁ ነገሮች ካሉም ከላያችሁ ላይ ይነሳል። መንገዳችሁ ላይ ጌታ ይወጣል። ያልታሰበ ነገር በቤታችሁ፣ በዘሮቻችሁ፣ በምድራችሁ ላይ ይሆናል። በእኔና በእናንተ በሆነው ነገር ላይ ያልታሰበ ያልተጠበቀ አዲስ ነገርን እግዚአብሔር ያደርጋል። እንዲህ ስላችሁ በብዛት እነግርሃለሁ፣ ክፉ ነገር አይሆንም። አዲስ ነገር ስል የሆነ ሀዘን አይደለም የምነግርህ። አሁን የሆነ የሀዘን ነገር የጭንቅ ነገር አይደለም። በቃ የሆነ ተአምራዊ ነገር፣ የሚሰራ ነገር፣ አዲስ ነገር፣ ያልተጠበቀ፣ ያልተገመተ፣ ያልታሰበ ወይም በቃ ያልገመታችሁ ነገርን እግዚአብሔር በእናንተና በእናንተ በሆነ ነገር ላይ ያደርጋል። በደንብ ስሙ።
ጌታ መንፈስ ይህንን ነው በል ስላለኝ ነው። ቅድም እንደውም ተናግሬያለሁ ጥቂቱን። አሁን ነፃ ሆኜ free ሆኜ ኢቤስ ስለሆንኩኝ ነው የምነግራችሁ። ይህንን ውስጤ ላይ ስለሞላ እየፈለቀ ስላለ ይቀጥላሉ። መቼ ይሁን በቃ ይሄ እንደውም በኢትዮጵያ አዲስ ዓመት ለካ ሊገባ ነው። ዛሬ ጳጉሜ ገብቷል። ወደ ጳጉሜ ዛሬ ስንት እንደሆነ ባላውቅም ጳጉሜ ውስጥ ነው ያላችሁት። የአገሬ ሰዎች፣ ለአገሬ ሰዎች ስለምናገር ማለት ነው። አሁን ይሄ ለፈረንጆች ለምናምን ለሌላ አገር ሰው አይጠቅምም። ይሄ መልእክት ለአገሬ ልጆች ነው ነግራችሁ። የአገሬ ልጆች፣ አሁን የሚገባው አመት፣ የሚመጣው ዘመን፣ የሚመጣው ቀን፣ የሚመጣው ሰዓቶች፣ የሚመጡ ደቂቃዎች፣ ከዚህ በኋላ ልትሄዱ ያላችሁ መንገዶቻችሁ፣ ነገሮቻችሁ ሁሉ ላይ እግዚአብሔር ያልጠበቃችሁትንና ያላሰባችሁትን አዲስ ነገር፣ እርግጠኛ ሆኜ ነው የምነግርህ። አዲስ ነገር፣ ያልተጠበቀ፣ ማንም የማይገምት፣ በእናንተ የማትገምቱ፣ በአእምሮ የማትገምቱ፣ በልቦና የማታስቡ፣ የማትጠብቁ ነገርን እግዚአብሔር ያደርጋል። ምናልባት እንዲህ እላችኋለሁ፣ ይኸውላችሁ ከሰሜን ይሁን ከምዕራብ ከምስራቅ ነፋስ ከወዴት እንደሚመጣ አይታወቅም። ግን ነፋሱ ይነፍሳል። ዙሪያችሁ ላይ ያለውን ሸክማችሁን፣ ቀንበራችሁን፣ ተራራችሁን ያስወግደዋል። ሰላምን ለእናንተ ያደርጋል። የእናንተ ህይወት ላይ የእናንተ ነገር ላይ አዲስ ነገር ይበቅላል። አንዳንዴ ይኸውላችሁ እንዲህ አይነት መልእክት መናገር ብዙ ጊዜ አልወድምም አላደርጎምም። ከእግዚአብሔር ጋርም ምናልባት እጣላ ይሆናል ልበላችሁ፣ አላደርጎም። ምክንያቱም ሊያደርግ የተገባውን እግዚአብሔር ያደርጋል። አንዱ ሰሞኑን እንዲህ የሚል page አየውና ስቄ ያለው በጣም ገርሞኛል። ምክንያቱም አሚን በል፣ አሚን በል፣ አሚን በል አለማምደን ሰይጣን paralyze ያደርጋል ስል ህዝቡ አሚን ስለው ልጁ አቁሙ አቁሙ ይላቸው እንደነበረ ያንን በኋላ አስቀመጥኩት ማለት ነው። ደስ ብሎኝ ነው ቆርጬ ያስቀመጥኩት። እና በእንዲህ አይነት አይደለም እኔ የምናገረው የላችሁ። አሁን አንድ ወንድም አለ፣ ብዙ ጊዜ ጠንካራ ነገር ነው የምናገረው። በጣም የምናገረው ከቃል እውቀት አንጻር ነው። ምንም ምንም ከኔ ጋር ችግር የለንም። እሱ ጋር ምንም የሚገናኘን ነገር የለም። ግን ከምናገራቸው ነገር የተነሳ ብዙ ሰዎች ጋር ሊጣላ ይችላል። ነገር ግን ለወንጌል እውነት የሚናገረው ጥልቅ ነገር በጣም ይደንቀኛል። አሁንም ልላቸው የፈለግኩት እኔም እንዲህ ሁኑ እንዲህ ሁኑ ማለት አይደለም። ዘንድሮ ግን ከዚህ በኋላ ከዚህ ደቂቃ ጀምራችሁ፣ ቅድም የነበራችሁ ቅድም ከጀመራችሁ ጊዜ ጀምሮ፣ ከዚህ ቀን ጀምራችሁ ይሄን እኔን ባሪያውን ከሚሰሙ ሰዓት ጀምሮ እግዚአብሔር ለእናንተና ለእናንተ ለሆነ ነገር አዲስን ነገር ያደርጋል። በቃ ያልታሰበውን ነገር። እስራኤላውያን ልብ በሉልኝ። አንድ ሀሳብ ልንገራችሁ። ብዙ ጊዜ የምናገረው ክፍል ስለሆነ ምንም ችግር የለብኝም። እስራኤላውያን በብዙ ተጎድተዋል። ራብ ጠኔው ገሏቸው፣ ብዙ ውጥንቅጥ ይዟቸው፣ የሚበላ ኩስ እንኳን አልቆባቸው ኩስም አጡ። ኩስ የሚበሉ ሰዎች ሆኖ ነበሩ። የአህያ መንጋጋ እርጥብ እየፈለጉ ይበሉ ነበር። ያ እርጥብም አልቆባቸዋል። አልቆ ልጆቻቸውን በተራ እየበሉ ባሉ ጊዜ ላይ የእግዚአብሔር ሰው ብድግ አለና ነገ ከሰማርያ መልካም መስፈሪያ ዱቄት እንዲህ ይሸመታል፣ እንዲህ ይሆናል ብሎ ተናገራቸው ማለት ነው። ሰው የሚበላ በሌለበት ምንም ጭው ባለ ምድረ በዳ ነገር ሁሉ በጨለመባቸው ሰዓት ላይ ይህንን አይነት ነገር ሲናገር አንዱ ብድግ አለና የበሩ ጠባቂ አለቃ ነበረና ተደግፎ የነበረ አለቃ ምን የሰማይ መስኮቶችን እግዚአብሔር ቢከፍት ነው እንዲህ ይሆነዋል ያለው ሁኔታ ያስብለዋል። እውነት ነው ያለው። ልክ ነው። ያሉበት ሁኔታ ያስፈራል። ነገር ጨልሟል። ሁኔታ ሁሉ ጭልምልም ወጥቷል። ልጅ እየበሉ ነው። በዛ መካከል ግን እሱ ተነስቶ ነገ በዚህ ሰዓት፣ ዘንድሮ በዚህ ሰዓት፣ አሁን እኔ እንደምላችሁ ማለት ነው፣ ብድግ አለና ምንም ባልታሰበ ሁኔታ ላይ ነገ ይሸመታል እንዲህ አለ። ከዛ በኋላ እነኛ ከነሱ መካከል ተባረው ጫካ ውስጥ የሚኖሩ ለምጻሞች ነበሩ። በእስራኤል ታሪክ ለምጽ ካለ ኃጢአት አለበት ተብሎ ወደ ጫካ ይወገዳል። ከሰፈር ውጭ ይጣላል፣ ውጭ ይደረጋል። ቤተሰብ እንዳይጎዱ ለነሱ ምግብ ያቃብላሉ። አቅርቦ ሰጥቶ አይደለም መጡ፣ አሪቆ አስቀምጦላቸው እያነሱ ነው የሚበሉ እንጂ ራሳቸው ሰርቶ የሚበሉ ነገር የላቸው። እና እነኚህ ለምጻሞች እንዲህ አሉ፣ ዛሬ እዚህ ከቆየንም ራብ ሊገለን ነው፣ ከተማ ብንገባም ራብ ነው፣ እዛም እንሞታለን።
ስለዚህ ከገደሉንም ይግደሉን፣ ካኖሩንም ያኖሩን፣ ሰማርያ መንደር እንሂድ፣ ጠላቶች ቢሆኑም በቃ ዛሬ ጉዳችን ይውጣ አሉ። ወደ ሰማርያ መንደር ገቡ። እነሱ ከተማ ሲገቡ አራቱም ለምጻሞች የኮቴ ድምፃቸው ከፍ አለ። የብዙ ፈረስ ኮቴ ድምፅ ሆነበት ለፈሪሳ ለነኛ ሰዎች፣ ለጠላቶቻቸው፣ ለእስራኤል ጠላቶች። ከሰማርያ ውስጥ የሚሰማ ድምፅ እጅግ ድምፅ ከፍ ያለ የፈረስ ኮቴ ድምፅ ነው። ስለዚህ ሰማርያውያን እንዲህ አሉ፣ ኦ እስራኤል ጠላትን ቀጥሮ አምጥቶብናል። ስለዚህ ከከተማ እንውጣ፣ በጨለማ እንሽሽ አሉ። ከተማን ለቆ ሸሹ። እነኚህ ለምጻሞች አንድ ቀን ማዕድ ላይ ክብር አግኝቶ በልቶ የማያውቁ፣ የእግዚአብሔር ሰው እንደተናገረው ቃል ማዕድ ቆርሶ ቤት ገብቶ በዝብዞ በልቶ ጠግቦ፣ እዚህ ከቆየን በደለኞች እንሆናለን፣ እግዚአብሔርንም እንበድላለን፣ ኃጢአት ይሆንብናል። ወደ ከተማ እንግባና ለወገኖቻችን ለእስራኤላውያን ያለውን ነገር እንንገር ብሎ ከተማ ወጡ። ከተማ ሲገቡ እንዲህ ሆነ። ልብ በሉልኝ። ከተማ ሲገቡ የከተማ ሕዝብን አወጁ፣ እንዲህ ሆኗል ስሉ የእስራኤል ሕዝብ ወደ ጠላቶቻቸው መንደር ለብዝበዛ ገቡ። ሰማርያ ሲሄዱ ሰማርያ ከተማ ባዶ ነው፣ ሰው የለም። ገንዘባቸውን፣ ብራቸውን፣ ሁሉን ነገር አፈሱ። ያኔ ነው ያ አላምን ያለ ሰው ተደግፎ የነበረ አለቃ የእግዚአብሔርን ሰው እንዴት የሰማይ መስኮቶች ቢከፈቱ ነው ያለ ሰው ምንድን ነው የሆነው? እሱም ስሮጥ ተረግጦ ነው የሞተው። አልበላትም። አይቷል፣ ሰምቷል፣ ግን ምን ሆነ? ሳይቀምስ ሞተ። እኔ ደግሞ እንዲህ እላለሁ፣ ብታምን ባታምን ያንተ ፋንታ ነው። ነገር ግን እኔ አምኜ እግዚአብሔር ለእኔ ከነገረኝ ወዲያ ለአንተ እነግርሃለሁ። ያልጠበቅከውን ነገር ባልጠበቅከው ሁኔታ እግዚአብሔር ዘንድሮ ያደርግልሃል። ባልጠበቅከው ሁኔታ፣ ባላሰብከው ሁኔታ እግዚአብሔር ዘንድሮ ለአንተ የሆነ ነገር ያደርጋል። ድንገተኛ ነገር። እስቲ ማን ነው መግባት ከቻል? Okay፣ ከገባሽ እሺ፣ approve አደርጋለሁ። Add አርግ፣ መግባት ትችላለሽ። ዘንድሮ ይላችሁ ያልጠበቃችሁና ያላሰባችሁ ነገር ይሆንላችኋል። በእናንተ ላይ የተጫነው ቀንበር ካለ ይገረሰሳል። በእናንተ ላይ የከበደው ነገር፣ የተጫነባችሁ ሸክም ካለ ይራገፋል። አዲስ ነገር ደግሞ ይሆናል። አንዱ አዲስ ነገር ቀንበር ይሰበራል። ቀና ትላላችሁ። የተጫነባችሁ፣ ተጽዕኖ ያደረገባችሁ የትኛውም ጭቆና ከእናንተ ላይ፣ ከአገሬ ላይ፣ ከሕዝቤ ላይ፣ ከምድሬ ላይ ይነሳል። አንዳንድ ሰዎች እየተነሱ የሚናገሩ ሟርተኞች እላቸዋለሁ፣ የሚሟርቱ አሉ በአገሬ ላይ። ለአገሬ እግዚአብሔር የተናገረውን ስለሚያምን የማይገባ መልእክት ነው ብሎ የሚያመጡ፣ ለመታየት ለመታወቅ የሚመጡ ሰዎችን አያቸዋለሁ። ነገር ግን የሰራዊት አምላክ እግዚአብሔር ለአገርም ዘንድሮ መልካም ይሆናል፣ ለምድርም ለኢትዮጵያ መልካም ይሆናል። በደምብ ስሙ። ይኸውላችሁ፣ የምናገረኝን አምላክ አምናለሁ። አንዳንዴ ዛሬ ነው የሰማው፣ ክንፍ ያለ ሁሉ መልአክ አይደለም ብሏል ወንድማችን። ልክ ነው። የሆነ ጥቅስ ቆርጥ አውድ አንብቡ። መጽሐፍ ቅዱስ ስታነቡ ሙሉ መጽሐፍ አንብቡ። ሙሉ መጽሐፍ አንድ ምዕራፍ ካነበባችሁ ያ ምዕራፍ የማይገባችሁ ከሆነ ላጠናን እንዲመቻችሁ ላይ ምዕራፍ 1 አንብባችሁ ካልገባችሁ ወደ ምዕራፍ 2 ውረዱ። ወይም ምዕራፍ 5 አንብባችሁ ምዕራፍ 5 አልገባ ካላችሁ ምዕራፍ 4 ተመለሱ። ምዕራፍ 6ንም አንብቡ። እየገባ እያሰፋ እየገባ ይሄዳል፣ እያስረዳ ይሄዳል። አውድ አንብቡ። ይሄ ነጥቆ አውጥቶ ጥቅስ የሚሰጧችሁ ሰዎች ካለ እንዳበላሹ ተጠንቀቁ። ጥቅስ ሲሰጣችሁ ሙሉ አውድ ለማንበብ ሞክሩ። ከላይ ያለውን ቁጥርም ከታች ያለውን ቁጥሮችንም ጨምራችሁ ከምዕራፍ ምዕራፍ ጨምራችሁ ለማንበብ ሞክሩ። ያኔ ነው ነገሩ። የኛ ዘመን ክርስቲያን ስለ ስላሴ ትምህርቶች በደንብ አድርገን መማር ያስፈልጋል። ስለ መላእክት ሁሉ መማር አለብን። አይገባንም። ተምረናል፣ ግን ብዙ የያዝን ነገር የለም። መልሰን ያንን መሰረታዊ ትምህርት ብንማር የሆነ ሰው ብድግ ብሎ አያታልለንም። የሆነ ሰው ብድግ ብሎ አይሸውደንም፣ አንታለልም። እኔም ሊያታልላችሁ አይደለም። እግዚአብሔር አምላክ እንዲህ ብሎኛል፣ አዲስ ነገርን አደርጋለሁ። በሕይወታችሁ ላይ ያላሰባችሁ፣ ያልገመታችሁ፣ ያልጠበቃችሁ አዲስ ነገር ዘንድሮ ይሆናል።
አላውቅም። ዘንድሮ የሚላችሁ በኢትዮጵያ አቆጣጠር ነው። በዚህ በፈረንጆች አቆጣጠር ገና ነው አመቱ፣ 2021 ላይ ነን ያለ ነው። ኢትዮጵያውያን 13ን እየጨረሳችሁ ነው። ጳጉሜ ውስጥ ነው ያላችሁ። 14 ማለት እግዚአብሔር በሕይወታችሁ የማትጠብቁትና የማታስቡትን ያልገመታችሁትን አዲስ ነገር የሚያደርግ ጊዜ ነው። ሰላም ያለው ነው የምላችሁ። ይሄ ሁካታ፣ ጭንቅ፣ መከራ አይደለም የምናገር። በቃ የቆየው የሰነበተው አልሄድ ያለው ቀንበራችሁ የሚሰበርበት ዓመት ይሆናል። አገሩን ምድሩን ያናወጠው ያቃወጠው ያጎበጠው ይሄ ዘረኛ ያደረገው የገደለን ይሄ መንፈስ የሚወድቅበት ዓመት ይሆናል። በደንብ ስሙ። ለቤተ ክርስቲያን ታድሶ ይሆናል። ያን ቤተ ክርስቲያን ዘንድሮ ነው ጉዷ የሚወጣ። ልኳን የምናየው ዘንድሮ ይሆናል። ይሄ ዓመት የሚመጣ ዓመት ቤተ ክርስቲያን ራሷን የምታይበት ዓመት ይሆናል። ወደ ኋላ የምትመለስበት፣ ራሷ ላይ አይኗን የምታደርግበት፣ ከተለያየ ነገር ነፃ የምትወጣበት፣ ቅዱሳን ከተለያየ ተጽዕኖ ነፃ የሚወጡበት ዓመት ይሆናል። የታሰሩት የሚፈቱበት፣ ያዘኑት የሚጽናኑበት፣ የከበደባቸው ቀንበራቸው የሚሰበርበት ዓመት ይሆናል። ያላሰባችሁ ነገር ደግሞ ይሆናል። ያልጠበቃችሁ ነገር ይሆናል። ያልገመታችሁ ነገር ይሆናል። ይሄ ይሆናል ማትሉ ነገር እኔ ይኸውላችሁ እኔ የሚለውን ቃል ሲያበዛ ይፈራሉ። አሁን እኔን ነው እያልኩኛል። እኔ ስናገር ራሴን ነው የምናገረው። በእኔ ውስጥ የሚሰራ የእግዚአብሔር ጸጋ ነው። ያ ጸጋ ለእኔም ለእናንተም ነው እየተናገራል። ይሄን የምናገረው ቃል ለእናንተ ብቻ እንዳይመስል ለዚህ body ለእኔ ማንነትም እየነገርኩ ነው። ምክንያቱም በእኔ ውስጥ የሚሰራ ጸጋን አምናለሁ። ያ ጸጋ እንትን ብቻ ሳይሆን እኔን ጭምር ያገለግላል። ስለዚህ ያልታሰበው፣ ያልተጠበቀው፣ ያልተገመተው አዲስ ነገር ዘንድሮም ይሆናል። በህይወትሽ ይሆናል፣ በቤትሽ ይሆናል፣ በእቅድሽ ይሆናል፣ በዓላማሽ ላይ ይሆናል፣ በሰልፍሽ ላይ ይሆናል፣ በመንገዶችሽ ላይ ይሆናል፣ በኑሮሽ ላይ ይሆናል፣ በምትሄጂ፣ በምትወጪ፣ በምትገቢበት አቅጣጫዎች ሁሉ ላይ ይሆናል። ይህንን ነው በል ተባልኩኝ። ከዚህ በላይ ባልሄድ ይሻለኛል። የነገ ሰው ይበለን። ሰምታችኋል። መዝሙሩን ስሙልኝ እስቲ ከተሰማ። ስሙኝ በደንብ። በሱ ምን ሆኗል? ተወስኗል። ያለው ሊሆን ደግሞ ጊዜው ደርሷል። ለዚህ ነው ቀኑ ደርሷል አልኩ። በቃ እግዚአብሔር ይሰራል። የሚሰራው አዲስ ነገር አለ። መቼ? ከዚህ ሰዓት ጀምሮ በእናንተ ህይወት ያደርጋል። ተባርካችኋል። ለዘላለም ተባረኩ። መልካም ጊዜ ይሁንላችሁ።